እንግዲህ ገዳሙ በሀገር ስብከቱ ነው የሚተዳደረው። እንግዲህ ትልቅ ቦታ ላይ ነው፣ ትልቅ ገዳም ነው የሚሆነው። ለቤተ ክርስቲያንም ለሀገራችንም ትልቅ አለኝታ የሚሆን ነው። እንደው ዝርዝሩ ሁሉን እንደው መግለጽ ባይቻል በተለይ ምን ምን ክፍሎች ወይም ምን ምን ነገሮች ይይዙታል ገዳም ስንል? እንግዲህ በኢትዮጵያ ውስጥ ስንመለከት ገዳም ስንል አብነት ትምህርት አለው። የአብነት ትምህርት እንግዲህ አራቱም የቅኔ የዜማ ነገሮች አሉት። ከዛ ውጭ እደ ጥበብም አለ፣ ግብርናም ያለባቸው አሉ ገዳማት፣ ትልልቅ ገዳማት በኢትዮጵያ ስናይ። አሜሪካን ሀገር ደግሞ ገዳም ሲመሰረት እንግዲህ ከአሜሪካ ማህበረሰብ እዛ ካለው ትውልድም ጋር የሚጣጣም ተደርጎ ነው የሚሰራውና ምን ምን ክፍሎች ይኖሩታል በውስጡ?
በጣም ጥሩ ነው። እንግዲህ በመጀመሪያ ደረጃ ቦታውን ስንፈልግ የምንፈልጋቸውን ነገሮች እዚያ ቦታ ላይ ማስቀመጥ እንችላለን ወይ የሚለውን ታሳቢ አድርገን ነው ቦታውን የገዛ ነው። እና አሁን ያልካቸውንና ሌሎችንም እዚያ ቦታ ላይ መስራት እንደሚቻል አምነንበት ስለገባን የመጀመሪያው የእንግዳ ማረፊያ፣ እንግዶች ሲመጡ ለአጭር ጊዜ የሚያርፉበት፣ ለረጅም ጊዜ መነኮሳትና መነኮሳት የአንድነት ገዳም ነው የሚያርፉበት ቦታ ያስፈልጋል። ቅድም እንዳልኩት ከዘረዘርኳቸው አንዱ ጸበል ያስፈልጋል። ህዝቡ በጣም በዚህ በውጭ በመድኃኒቱ በምኑ ብዙም ይሄን ያህል አይደለም። ከእምነት ጋር በተያያዙ ነገሮች ነው ፈውስ የሚያገኘው የሚደሰተው ህዝባችን። የኖረውም የሀገራችን ህዝብ በዚያ ነው። በሕክምናው ሳይሆን የሕክምናውን ሁኔታ ማቃለል ሳይሆን ከነበረን ሁኔታ ተነስተን ስናይ በኢትዮጵያ ላይ የነበረው የሕክምና ጥራትና ወይም ደግሞ ብዛት ሳይሆን ህዝቡን ይዞት የኖረው ጸበሉ፣ መስቀሉ፣ እምነቱ፣ ቅባ ቅዱሱ ነው። እና ያንን አሁንም ከዚህ ሄደው ህዝብ ያንን ይፈልጋል። እዚያ ቦታ ላይ ያንን ማግኘት ይፈልጋል። ያንን ለማድረግ አቅደናል። ቅድም እንዳልኩት እደ ጥበባት ከዚህ ከሀገር ቤት የምናገኛቸውን ንዋየ ቅድሳት እዚያው እናመርታለን ብለን ተዘጋጅተናል። የሽመና ስራዎችን፣ የልብስ ስፌት ስራዎችን፣ የቅርጻ ቅርጾችን እዚያ ቦታ ላይ ለመስራት። ሌላው ቅድም እንዳልኩት ተተኪ ትውልድ ለማፍራት የአብነት ትምህርት ቤቶች ያስፈልጋሉ። የዜማ፣ የቅኔ፣ የአቋቋም፣ የትርጓሜ መጻሕፍት እና ከዚያም ደግሞ ጎበዝ ለሆነና ለጠነከረ ደግሞ ድጓ ወደ ድጓም የሚቀጥልበት በሀገራችን ያሉ ጉባኤያት እዚያ ቦታ ላይ እንዲኖሩ እንፈልጋለን። ደረጃ በደረጃ ሁሉንም አንዴ ማድረግ ይቻላል፣ ላይሳካ ይችላል። የሚቀድሙ ነገሮች አሉ። ቅድም እንደተናገርኩት የአጭር የመካከለኛና የረጅም ጊዜ እቅዶች ስላሉ የአጭር ጊዜ እቅዶች የትኞቹ ናቸው ብለን ለይተን አስቀምጠናል። በዚያ መሰረት እነዚያን እናስቀምጣለን። እዚያ ቦታ ላይ የካህናት ማሰልጠኛ ያስፈልጋል። ካህናት ከዘመናዊ አሰራር ጋር ዘመኑን የዋጀ አገልግሎት እንዲሰጡ ህብረተሰቡን እንዲጠቅሙ የካህናት ማሰልጠኛ ይኖረናል። እንደገና የምክር አገልግሎት እንሰጣለን። ትልቁ አንደኛው የምክር አገልግሎት ነው። እኔም ካጠናሁት ጥናት ጋር እንዲሁም ደግሞ ብዙ ባለሙያዎች አሉ። የሳይኮሎጂ፣ የሶሲዮሎጂ፣ የ psychiatrist ባለሙያዎች አሉ። የ counseling ፕሮግራም በዩኒቨርሲቲዎች ደረጃ በኮሌጆች እና በሌሎች ቦታዎች አሉ። እንደዚህ ያለውን እዚያ ቦታ ላይ ከእምነቱ ጋር በተያያዘ ሁኔታ ከእምነታችን ጋር እንትን አጣምረን ለመስጠት ምክር እንሰጣለን። የአረጋውያንም መጦሪያ ቦታ ይኖረናል። የቀብር ቦታዎችም እዚያ ቦታ ላይ ይኖራሉ ብለን እናስባለን።
ብፁዕ አባታችን እንግዲህ ትልቅ ስራ ነው የሚጠብቀን እንዳጠቃላይ ማለት ነው። የሚቀጥለው ጥያቄ ምንድን ነው? በተለይ ይህን ገዳም ሲሰራ እንግዲህ የብዙ ሰዎች አስተዋጽኦ ይኖራል፣ ከሀገር ቤትም ከውጭም። እንደው በአጠቃላይ የህብረተሰቡ ተሳትፎ ምን ይመስል ነበረ? ገዳሙን ከማቋቋም ገዳሙን እርሶም ብፁዕ አባታችን አሰቡበት ደረጃ ላይ እንዲደርስ ተሳትፎ ምን ይመስል ነበር?
በቃላት ለመግለጽ ምን አይነት ቋንቋ ቃላቶች እንደምጠቀም አላውቀውም። የህዝቡ ተሳትፎ ባይኖር ገና መጀመሪያ እንዳሰብነው እዚያው ላይ ይቆም ነበረ ይሄ ስራ። ቅድም መጀመሪያም ላይ ጠቁም ያለው የዛሬ ዓመት ሚያዝያ 2 እና 3 2013 በእኛ ሀገር አቆጣጠር ኮሚቴው ተነጋገረበት፣ አሰበበት፣ ብዙ እቅዶችን አወጣ። የኛ ሀሳብ ብቻ እንዳይሆን ህዝቡ ምን ይላል፣ ህዝባችን ምን ይላል፣ ኦርቶዶክሳውያን ምን ይላሉ፣ እስቲ ወደ እነሱ ይህንን ጉዳይ እናቅርብ ብለን የአደባባይ ሚዲያ እግዚአብሔር ይስጣቸው እነ መልአከ ኤዶም ቀሲስ ኤፍሬም እና ሌሎችም አብረው የሚሰሩ በጣም ጥሩ ጥሩ ልጆች አሉ እዚያ ውስጥ። ከእነሱ ጋር ተመካከርን። መድረኩን እነሱ አዘጋጁልን 2 ቀን ሙሉ ፕሮግራም በነፃ እና ለህዝብ የማስታወቂያ ስራ ሰራን። የነበረው ተሳትፎ በዚያ ቀን የደከሙት እንዲበረቱ፣ አይሆንም ያሉት ደግሞ መሆን እንደሚችል የተረዱበት ጊዜ ነው። ወደ 500,000 ብር ቃል ተገባ። ከዚያ አብዛኛው አሁን ወደ 450 ተሰብስቧል ገንዘቡ፣ ለግዥም አሁን አውለነዋል። እና ህዝቡ በጣም በሚገርም ሁኔታ እንዲያውም ሳንጠይቃቸው ለዚህ እኔ እችላለሁ፣ ይሄንን እኔ እችላለሁ እያሉ እየተሳተፉ ያሉበት ሰዓት ነው። እኛ ፕሮግራሙን ስንቀርጽ ህዝቡን መሳብ የሚቻልበት፣ መያዝ የሚቻልበትና በደንብ እንዲያው ደስ ብሎት እንዲያደርግ የታሰበበት አንድ ሁለት ፕሮግራሞች አዘጋጀን። አንደኛው 120 ቤተሰብ የሚል ነው። በክርስቶስ 120 ቤተሰቦች ስም ለገዳሙ $10,000 በመስጠት ስፖንሰር የሚያደርግ ማህበር፣ ቤተክርስቲያን፣ ግለሰብ ገዳሙ ላይ ፎቶ፣ የህይወት ታሪክ እና መታሰቢያ ይኖረዋል ብለን ይህንን እቅድ አወጣን። ሁለተኛ 400 መስራቾች፣ 480ውን ኤከር ለ400 መስራቾች አካፈል ነው እና 5000 square feet ይደርሳል አንድ ቤት የሚያስቀምጥ ማለት ነው። ያንን 5000 square feet በ3000 ዶላር ስፖንሰር የሚያደርግ ሰው ቅድም ባልኩት በማህበርም በግለሰብም ደረጃ ፎቶና የህይወት ታሪካቸው ገዳሙ library ውስጥ፣ ሙዚየምም library ም ይኖረናል። በነገራችን ላይ ገዳሙ ውስጥ እዚያ እናስቀምጣለን ብለን ይህንን አስተዋወቅ። እስካሁን ድረስ ይህ ፕሮግራም እየሰራ ነው ያለው። እንደገና ሲመረቅም ምናልባት live ይተላለፍ ነበር አላያችሁም እንጂ ትንሽ ቅስቀሳ አድርገን መጨረሻ ላይ ጊዜ ስለመሸ፣ ጊዜ ስለገደበን፣ ከሩቅ ስለመጡ በጊዜ እንዲሄዱ ስለፈለግኩን ያስቆምኩት እንጂ በጣም ወደ 200,000 ብር ነው ያገኘን በዚያ ቀን ብቻ ራሱ። እና የህዝቡ ተሳትፎ ከተጀመረ ጀምሮ እስከተመረቀበት ጊዜ ድረስ አሁንም ቦታው ድረስ በመሄድ በየጊዜው ሰው ይመጣል። ሩቅ ነው ብቻ እንትን ጫካ አካባቢ ነው ያለ፣ ወጣ ያለ ነው። ስራቸውን አስፈቅደው ልጆቻቸውን ቤተሰቦቻቸውን ይዘው በመምጣት በርቱ፣ የሚያስፈልገውን እናደርጋለን፣ ንገሩንም የሚፈለገውን ነገር እያሉ አሁንም አንዳንድ የሚሰሩ ስራዎችንም በጋራም በግልም ስፖንሰር እያደረጉ እየተሰሩ ያሉ ስራዎች አሉ። ለወደፊቱም ደግሞ ላቀድነው እቅድ ቃል የገቡልን ብዙ ሰዎች አሉ እና የህዝቡ ተሳትፎ በጣም የሚያስደንቅ ነገር ነው። እንደዚህ አልጠበቅንም እኛ። አንዳንድ የሚያሳንፉ ነገሮች ስለነበሩ ገዳም ምን ያደርጋል፣ ማን ሊገባ ነው፣ ምን ሊሆን ነው የሚል የሚያሳንፍ ነገር ስለነበር የብዙዎች እንዳልሆነ ይሄ ጥያቄ ይሄ ሀሳብ የብዙዎች እንዳልሆነ የጥቂት ሰዎች እንደሆነ የተረዳንበትና የሰራነው ስራ ደግሞ ህዝብን የሚያስደስት፣ ለህዝብም ተስፋ የሚሰጥ፣ ለህዝብም ጥቅም የሚሰጥ መሆኑን የተረዳንበት ነገር ስለሆነ በዚሁ አጋጣሚ በቅርብም በሩቅም ከአሜሪካ ብቻ አይደለም ከአውሮፓም ይረዱናሉ፣ ከኢትዮጵያም ይረዱናሉ። ንዋየ ቅድሳት በመስጠት ሌሎችንም ነገሮች ገዝተው ከዚህ በመላክ ብዙ ተባብረውናልና ለገዳሙ በንዋየ ቅድሳት፣ በማቴሪያል፣ በገንዘብ፣ በሀሳብ፣ በጸሎት ላልተለዩን ሁሉ በዚሁ እንዲሁ አጋጣሚ ምስጋና አቀርባለሁ።
ጥሩ ብፁዕ አባታችን፣ ቅዱስ ሲኖዶስስ በተለይ ገዳሙ ከመመስረት ከማቋቋም ነገ ተነገ ወዲያ ገዳሙ ትልቅ ደረጃ ደርሶ በርካታ ሰዎችም ከኢትዮጵያም ከአውሮፓም ከተለያየ ቦታ የሚሄዱበት ቦታ፣ ሱባኤ የሚይዙበት ቦታ፣ ጥናትና ምርምር የሚያደርጉበት ቦታ ሊሆን ይችላልና ቅዱስ ሲኖዶስስ ያደረገው አስተዋጽኦ ምንድን ነው? በተለይ በገዳሙ ላይ።
ለቅዱስ ሲኖዶስ ያው ሪፖርት አቅርበናል። ሲታሰብም እንደገና ከተገዛም በኋላ የደረስንበትን ሪፖርት አቅርበናል። እንግዲህ እስካሁን በአሰራር እንደ ሀገረ ስብከት ሀገረ ስብከቱ ነው በዋናነት ስራውንም መስራት ያለበት። ቅዱስ ሲኖዶስ በሚያስፈልገው ደረጃ ያው እርዳታ ሲጠየቅ አቅም የሚፈቅድ ከሆነ ይረዳል እንጂ ያው ታች ድረስ ወርዶ እንደዚህ ያሉ ነገሮችን በእርግጥ ይሄ አሁን የተጀመረው እዚህ በሀገር ቤት ካሉት ለየት ያለ ነው። አንደኛ ውጭ ዓለም ላይ ነው ያለ፣ ሁለተኛ ያው ብዙ ነገር የሚያስፈልገው ነው። ከዚህም የሚሄዱ አባቶች የሚያርፉበት ነው። ለወደፊቱም ደግሞ ለትውልድ በብዙ መንገድ የሚጠቅም ነው። እዚህ ያሉትም ይጠቅማሉ፣ አይጠቅምም ማለት አይደለም። ያ የተለየ የሚያደርገው ብዙ ነገር ስላለ ነው። እና ያንን ታሳቢ አድርጎ ቅዱስ ሲኖዶስ ለወደፊት የሚያደርገው ነገር ይኖራል። እኔም በእርግጥ ይህንን እርዳታ አድርጉልኝ ብዬ አልጠየቅኩም። ያልጠየቅኩበት ምክንያት እንግዲህ አሜሪካ ሆኖ ከኢትዮጵያ እንዲህ አድርጉልን ማለት ስለሚከብድ ለጊዜው አቆይቼዋለሁ። ለወደፊት በሙሉ ተስፋ የሚያስፈልጉ ነገሮችን ቅዱስ ሲኖዶስ እንደሚተባበር ተስፋ አድርጋለሁ።
ምን አንትሙ ወገዳምኔ ገዳምኔ አንትሙ።
ጥሩ። ብፁዕነቱ እንግዲህ በውጭ ዓለም ረጅም ጊዜ ቆይተዋል እና Oriental Church፣ እነዚህ Russian Orthodox፣ Greek Orthodox አብያተ ክርስቲያናትን ገዳማቶቻቸውንም ተመልክተዋል። በተለይ Oriental Church የኮፕቲክ ብዙ ምዕመናንም እየሄዱ እዛ አገልግሎት ይጠቀሙ እንደነበር ገልጸዋል። እንዴት ነበረ የነሱ ገዳማዊ ሕይወታቸው፣ ገዳማቸው?
አዎ፣ ያደገ አይደለም። በእርግጥ የግብፃውያን አንድ ገዳም ነው ያለ በካሊፎርኒያ። ከተመሰረተ ትንሽ ጊዜ ወስዷል። እንደዚህ ሰፋ ያለ ፕሮጀክት ያስቀመጡበት ቦታ አይደለም። ግን በሚገርም ሁኔታ ገዳም ውስጥ ያሉ መነኮሳት ዶክተሮች፣ ሳይንቲስቶች፣ ፕሮፌሰሮች ናቸው። ልብሳቸውን አውልቀው ቆባቸውን ጭነው ነው ሲቆፍሩ የሚውሉ እና ዋናው ትልቁ ስራቸው እርሻ ነው። በእርሻ ነው ጊዜያቸውን የሚያሳልፉት እና የተለያዩ እንትኖች አሏቸው፣ የበዚህ ፕሮጀክቶች አሏቸው። እነዚያን እያደረጉ ነው ያሉ። ብዙ አልሰፋም የነሱ። የሰፋ የግሪካውያን አይቻለሁ። በጣም በሚገርም ሁኔታ የሌለ ነገር የለም። የሌለ ነገር ውጭ ያሉ ነገሮች እዚያ ገዳም ውስጥ አሉ። እዚያ ገዳም ውስጥ አሉ። ያም ሆኖ ደግሞ ማን ምን እንደሚሰራ ራሱ አይታወቅም። እያንዳንዱ ኃላፊነቱን አውቆ ስለሚሰራ የተሰራውን ስራ ከማየት ያለፈ ማን እንደሚሰራው ራሱ አይታወቅም። በጣም ሰፊ ነው። ከስፋቱ የተነሳ ለሚጎበኙ ሰዎች ይሄ ገዳም ለማለት ይከብዳል። እንደው ከሆቴልም በላይ፣ ከዚህ የመዝናኛ ቦታዎች ከሚባሉት በላይ ሆኖ የሚታይ ልምላሜው፣ የውስጡ ይዘት፣ ጽዳቱ፣ በውስጡ ያለው የሚሰሩ ስራዎች፣ እየታዩ ያሉ ምርቶች በጣም የሚያስደስቱ ናቸው። የእነሱ እንደዚህ ሆነ ብለን ማድነቅ አንችልም። በአንድ በኩል የማንችልበት ምክንያት ቅድም እንዳልኩት ከጊዜ ብዛት የተነሳ ሀብት አላቸው። ብዙ ጊዜ ወስደው ነው እዚህ ደረጃ የደረሱት። እኛ ገና ድሆች ነን። በውጭ እንኑር እንጂ ገና ድሆች ነን። ከእጅ ወደ አፍ የሚኖር ህዝብ ነው። Paycheck to paycheck፣ በወር የሚያገኘውን ቼክ ተጠቅሞ ሁለተኛው እስከሚደርስ ድረስ የሚጠባበቅ ህዝብ ነው እዚህ ያለ። አሜሪካ ስላለ እንደ የሞላው ህዝብ አይምሰለን፣ እንደ ደልቶት የሚኖር እንዳይመስለን። በጣም በውጥረት ነው የሚኖር። ይማራል፣ ይሰራል፣ ኑሮ ውድነት አለ። ያም ብቻ አይደለም፣ ቤተሰቡን ይረዳል። በወቅታዊ በሀገራችን ላይ በሚፈጠሩ ችግሮች ለወገኑ በተለያየ አቅጣጫ ይለመናል። በተለያየ አቅጣጫ እጁን ይዘረጋል። ያ ስለሆነ ብዙ ተርፎት የሚኖር ህዝብ አይደለም ያለን እዚያ። እና የእኛ ስደታችን የአጭር ጊዜ ከመሆኑ፣ ህዝባችንም ገና የመጀመሪያው ትውልድ ከመሆኑ የተነሳ ብዙ የእነሱን ለማድነቅ የሚያስችል ነገር የለም። ምክንያቱም ብዙ ቆይተዋል፣ ሀብት አላቸው። ሁለተኛ ሶስተኛ ትውልድ ተተክቷል። በዚህ አንጻር ሲታይ በጣም የሚደንቅ ነውና ከእነሱ የበለጠ እኛ እንደምንሰራ ግን አሁን በዚህ በጀመርነው ሁኔታ አይቻለሁ እኔ።
ብፁዕ አባታችን፣ በተለይ እንግዲህ አሜሪካን ሀገር እንግሊዝኛ ቋንቋ ተናጋሪ ትውልድ ያለበት ነው። ትውልድ ከመቅረጽ፣ ተተኪን ከማፍራት እነሱ ገዳማቱ ላይ ብቻ ሳይሆን ከገዳማቱ ጋር ተያይዞ የሚሰሯቸው ስራዎች አሉና እነዚህም ተመልክተው ሊሆን ይችላልና እንደው ትውልዱ ላይስ በተለይ የእነሱን ዜጎቻቸውን ከዛም አልፈው ሌላውን አሜሪካውያን ማስተማር ወደ እነሱ ጋር የማስገባት ሁኔታዎችም አንዳንድ ጽሁፎች እናነባለን። እንደው እንዴት ነው ትውልዱ ላይ ምን ስራ እየሰሩ ነው?
እነሱ ትውልዱ ላይ የሚሰሩት ስራ በሚገርም ሁኔታ ገና ከመጀመሪያ ጀምሮ ነው። ገና ሲጀምር ጀምሮ አንድ እዚህ ለሎስ አንጀለስ ቅርብ የሆነ ሎንግ ቢች የሚባል ከተማ አለ። ለሎስ አንጀለስ የአንድ የ30 ደቂቃ የመኪና ጉዞ ነው እና የግሪካውያን ቤተ ክርስቲያን አለ። በጣም በጣም የሚያምር፣ እንደ መስተዋት ነው፣ እንደው ራስህን የሚያሳይ ስትገባ ገና ትልቅ ነው፣ ካቴድራል ነው። እና አንድ ወቅት ላይ የራሳችንን ሳንችል በክራይ ቤት በነበርንበት ሰዓት አንድ እህታችን ስታገባ ፕሮግራሟ እዚያ ነበረ እና እዚያ ቦታ ላይ ሄደን ያንን አየሁና ከስፋቱ ከጽዳቱ እንዲያው ካለው ሁኔታ አይቼ እንዴት ነው የምታስተዳድሩት? እዚህስ እንዴት ደረሳችሁ ብዬ ጠይቄ ነበረ።
በሚገርም ሁኔታ ትውልዱ ገና ሕፃናትን ከመጀመሪያ ጀምሮ ነው የሚቀርጿቸው። አስራት እንዴት ማውጣት እንዳለባቸው፣ ቤተ ክርስቲያን እንዴት መሄድ እንዳለባቸው፣ ሲሄዱ ምን ማድረግ እንዳለባቸው ከመጀመሪያ ጀምረው ስለሚቀርጿቸው እንደኛ አስራት አውጡ ብለው ገንዘብ አምጡ ብለው አይጨቀጨቁም። እያመጣ ነው የሚሰጥ። ወላጆች ራሳቸው በሚደንቅ ሁኔታ ቤተ ክርስቲያን ሲሄዱ የያዙትን ገንዘብ ለልጆቻቸው ይሄ የእግዚአብሔር ነው ስጡ ብለው ነው ለልጆች ሙዳየ ምጽዋቱ እንዲጨምሩ ነው የሚያደርጓቸው። ለምን? እንዲያድግባቸው፣ እንዲለምዱ፣ በዚያው እንዲቀጥሉ እነሱ ኋላ ሳይጠየቁ ይሰጣሉ። እንደዚያ ያንን እያዩ ያደጉ። አሁን እኛ ከወላጆቻችን ብዙ የያዝናቸው ጥሩ ጥሩ ነገሮች አሉ። ብዙ ነገሮች፣ እንግዳ ማስተናገዱ፣ ቤተ ክርስቲያን ስንሄድ ጫማ አውልቆ መግባቱ፣ በስነ ስርዓት ቆሞ ማጸለዩ፣ ልብስ አጣፍቶ ልክ እንዳንተ በትምህርተ መስቀል መግባቱ ከወላጆች የወረስነው ነው። በዚያም እነሱ በጥሩ ነገሮች ላይ ስለቀረጿቸው ትውልዱን በደንብ አድርገው ይዘውታል። እንደገና ደግሞ አሁን እዚያ አገልግሎት የሚሰጡ እንደኛ ሁለተኛ ቋንቋ ተናጋሪ አይደሉም፣ እንግሊዘኛ ተናጋሪዎች ናቸው አብዛኛዎቹ። ሁለተኛ፣ ሶስተኛ፣ አራተኛ ትውልድ ላይ ደርሰዋል። እንግዲህ ከ100 ዓመት በላይ ስለሆነ ታሪካቸው፣ የእኛ ገና የመጀመሪያ ትውልድ ነው። እንናገር ብንልም የቋንቋው accent አለን። ያ ደግሞ accent ኡ አይገባቸውም ለልጆች። ያ ስለሆነ የውጩንም ዜጋ የራሳቸውንም የእምነት ተከታይ ጥሩ አድርገው ይዘውታል። የያዙበትን መንገድ አንዱ ስራቸው ነው፣ ሁለተኛ የሚሰጡት አገልግሎት ነው።
አባታችን ጥያቄን እያጠቃለልኩ ነው። በተለይ በውጩ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስራት ሲገባት ያልሰራችው፣ እርሶም እንግዲህ በቆይታዎት የሚቆጩት ነገር የተመለከቱት ነገር ሊኖር ይችላልና እንደው እዚህ ላይ ምን የሚሉን አለ? በተለይ ከሌሎቹም አንጻር፣ ከእንግሊዘኛ ቋንቋ አንጻር ገዳማት አድባራትን ከማስፋፋት፣ ስብከተ ወንጌልን በቋንቋችን ደግሞ ቅድም እንዳሉት ጥቁር አሜሪካውያንን ሌሎች አፍሪካውያንን ከማስተማርም አንጻር ብዙ የሚቆጩ የሚታዩ ነገሮች ይኖራሉና እንደው እዚህ ላይ ምን ይላሉ?
አዎ፣ በጣም ጥሩ ጥያቄ ነው። በሁለት ነገሮች እኔ በጣም እቆጫለሁኝ ወደ ኋላ ሄጄ ሳስብ። አንደኛ ያሳለፍነው ይሄ 27 የልዩነት የአስተዳደር ልዩነት በጣም ጎድቶናል። የእርስ በርስ ጦርነት ነበረን በለው በዚያን ሰዓት በዚህ በውጭ የሚኖሩ ምእመናን እና አገልጋይ ካህናት የእርስ በርስ ውጊያ ላይ ነበሩ። ያው የቃላት ውጊያ። በዚያን ጊዜ አንዱ የሌላውን አባል ወይም ደግሞ ከሌላ ቤተ ክርስቲያን አምጥቶ የራሱ አባል የማድረግ፣ ሌላው እንዳያድግ የማድረግ፣ የኔ ይሻላል የማለት የመፎካከር ጊዜ ስለነበረ የጋራ የሚሆኑና በቀጣይነት ለትውልድ የሚጠቅሙ ነገሮችን ሰርተን አላለፍንም። ሰርተን አላለፍንም። በሚያሳዝን ሁኔታ አንድ ምሳሌ ልንገር። በሎስ አንጀለስ ጥምቀት ሲከበር ላለፉት 20 ዓመታት ጃን ሜዳ በሎስ አንጀለስ ነው የሚባለው። በጣም በትልቁ ይከበራል። በትልቁ ነው የምናከብረው። በጣም ከአሜሪካ ግዛቶች አሁን አሁን ሁሉም በያሉበት ያው ፕሮግራሙን እንደ እንትን እያሉ ያው በያሉበት እያከበሩ ቁጥሩ ቀነሰ እንጂ ሲጀመር ለ5 ለ6 እስከ 10 ዓመታት ድረስ ከተለያዩ ግዛቶች ካናዳ ሳይቀር ይመጡ ነበር ኦርቶዶክሳውያን ሎስ አንጀለስ። አየሩ ጥሩ ነው፣ አገልግሎቱ ሰፊ ነው፣ በጣም የሚያጓጓ ነበረ። እና ያንን ፕሮግራም እዚያ በሎስ አንጀለስ ያሉ በተለይ ቅድስት ማርያምና ድንግል ማርያም ቤተ ክርስቲያን ይህንን የጥምቀትን ፕሮግራም ሲያከብሩ 20 ዓመታት ከ20 ዓመታት በላይ አስቆጥረዋል። በተራ አንዳቸው አንድ ዓመት፣ አንዳቸው አንድ ዓመት። የሚወጣው ገንዘብ ወደ 200,000 ዶላር ይወጣል በአንድ ዓመት ውስጥ ለዝግጅት። ያንን ለክራይ የምናወጣውን ለአንድ ቀንና ለሁለት ቀን ፕሮግራም 200,000 ብር አውጥቶ ከማክበር ይልቅ አንድ ጥሩ ቦታና ሰፊ ቦታ ልክ አሁን ገዳሙ ላይ እንዳደረግነው ቢገዛ ለትውልድ ይጠቅማል። የቤተ ክርስቲያንም ሀብት ነበር። አሁን ያ ገንዘብ በከንቱ የከሰረ ነው። በዓሉ ሲከበር በጣም ደስ ይላል። ህዝቡ ሲሰባሰብ ደስ ይላል። ለሁለት ቀን ለሶስት ቀንም ፕሮግራም ቢሆን በቋሚነት ግን መስራት የነበረብንን ሳንሰራ ስላለፍን ሁልጊዜ ቦታ ፈላጊዎች ሆነናል ጥምቀትን ለማክበር። ሌሎቹም እንዲሁ በጋራ የምንሰራቸው ፕሮግራሞች፣ አሁን የጋራ ፕሮግራም ቀርጸን ለልጆች ያዘጋጀነው ፕሮግራም የለንም። እያንዳንዱ ቤተ ክርስቲያን ወላጆች አስቀድሰው እስከሚወጡ ድረስ አንድ ተጣበበ ክፍል ውስጥ ልጆችን ማቆየት ካልሆነ በስተቀር ከእድሜ ከእውቀት ጋር የተገናዘበ ትምህርት መስጠት አልቻለም። ለዚህም ነው ልጆች እየጠፉ ያሉት። ሁለተኛው ትውልድ ጠፍቷል ያልኩ ቅድም ለዚያ ነው። ሁለተኛውን ትውልድ መተካት አልቻለም።
ቤተ ክርስቲያንን ነገ ማን እንደሚረከባትም አናቅም። እኛ ዛሬ የምንጠቀምባቸው አብዛኛዎቹ አብያተ ክርስቲያናት ከሌሎች የገዛናቸው ናቸው። የሚተካ ትውልድ አጥተው ለእኛ አሳልፈው ሰጥተዋል። ለምሳሌ እኔ ሳገለግልባት የቆየሁት ቤተ ክርስቲያን ወይም አሁንም ያለሁባት ቤተ ክርስቲያን ቅድስት ማርያም ሎስ አንጀለስ ሌሎች ጥቁሮች ሲገለገሉበት የነበረ ህንፃ ነው። ምንም እኛ የቀየርነው ነገር ብዙ የለም። መቅደሱን ብቻ ነው ያስተካከል። በጣም የሚያምር ህንፃ ነው። አካባቢው በጣም ጥሩ ነው። ለ30 ዓመት እንደተጠቀሙበት ከ30 ዓመት በኋላ መቀጠል አልቻሉ። ትውልድ መተካት አልቻሉ። ስለዚህ ያላቸው ምርጫ መሸጥ ነው። አሳልፈው ለእኛ ሸጡት። እኛም አሁን ከ30 ዓመት በኋላ ምንድን ነው የምናደርገው? ማን ነው የሚረከበው? የሚረከብ ትውልድ አልፈጠርንም። ይሄ በጣም ይቆጨኛል። ይሄ በጣም ይቆጫል። የሚረከብ ትውልድ ካልተካን እምነት እንግዲህ ቅብብሎሽ ነው፣ እንደ ኳስ ጨዋታ። ከአባቶቻችን እኛ ከኛ ደግሞ ልጆቻችን መቀበል አለባቸው። ይህ ባለመሆኑ ፍርሃትም ሐዘንም በውስጥ ያለ ነገ ከነገ በኋላ የሚሆነው ያሳዝነኛል። ተመልሶ ዛሬ በእጃችን የገቡ ነገ ከኛ እጅ የማይወጡበት ምንም መንገድ የለም። አንዱ ይሄ ነው። ሁለተኛው ያው የጋራ ስራ መስራታችን፣ የጋራ ካሪኩለም ቀርጸን ወጥ የሆነ ፕሮግራም አለመዘርጋቱ፣ በጋራ አንድ የምንሆንባቸውን ነገሮች ተባብረን አለመስራታችን፣ እነዚህ በጣም ያሳዝኑኛል። የሆነ ሆኖ አሁንም ቢሆን it's not too late። ያለፈውን በጸጸት እያሰብን ዝም ብለን እያዘን ከመቀጠል ይልቅ ያለፈውን እንደ ትምህርት ወስደን አሁንም ከነቃንና ከተዘጋጀን ከሰራን በቀሪ ጊዜያችን ቢያንስ የተወሰነ ነገር ማስቀመጥ እንችላለን።
ወገዳምኔ ገዳምኔ አንተሞ ወገዳምኔ ገዳምኔ አንተሞ።
ብፁዕ አባታችን፣ እንግዲህ በገዳሙ ምስረታ አያይዘን በተለይ በሰሜን አሜሪካ ስላለ ሁኔታ ነው እየተነጋገርን ያለ ነው። በዚህ ሰዓት ብቻ የሚጠናቀቅ አይደለም። ወደፊትም እንደዚሁ እርስዎ ወደ ኢትዮጵያ በመጡበት ሰዓት ተከታታይ ስራዎቹን፣ እድገቱን፣ ሂደቱን፣ ያለበትን ሁኔታ እየዘገብን ምእመናን እንዲያውቁት እናደርጋለን። በመጨረሻ እንደው በሀገር ቤትም በውጭም ላለው ሰው ምን መልእክት ያስተላልፋሉ? በተለይ እርስዎ እንግዲህ ብዙ መስዋዕትነት ተከፍሎ ይሄ ገዳም ተመሰረተ። ይሄ ገዳም የሀገር ገዳም ነው፣ የቤተ ክርስቲያን ገዳም ነው። ቀጣይ ትውልድ የሚፈራበት ቦታ ነውና ነው ከማን ምን ይጠበቃል? ወደፊትስ ምን ማድረግ አለበት? በተለይ በውጩ ዓለም እንግዲህ እንደዚህ ፈታኝ የሆኑ ነገሮች ያሉበት ሁኔታ ናቸው። ትውልዱን የምናጣበት፣ አሁን ሁለተኛው ትውልድ ራሱ እያጣን ያለንበት ሁኔታ ነውና እንደው ቅዱስ ሲኖዶስም ትኩረት ሊያደርግባቸው እንደ አቅጣጫ እዛ ቦታ ላይ ትኩረት ተደርጎ እንደው የቤተ ክርስቲያኒቷ ልዕልና የሚያሳዩ ስራዎች ሊሰሩባቸው የሚገቡ ቦታዎች ናቸውና ምን መልእክት ያስተላልፋሉ በዚህ ላይ?
በጣም አመሰግናለሁ መምህር ጌታቸው፣ እንዲሁም የሚዲያ ባለሙያዎች በጠቅላላ ስለነበረን ጊዜ እግዚአብሔርን አመሰግናለሁ። በጠቅላላ እኔ አሁን የማጠቃለያ መልእክት የማስተላልፈው አንደኛ ከላይ ያሉ በቅዱስ ሲኖዶስ ደረጃ ሊሰሩ የሚገባቸው ስራዎች በተለይ እንደዚህ ያሉ ታላላቅ ቦታዎችን ትኩረት ሰጥቶ ማስቀጠል የሚቻልበት ነገር እንዲደረግ ነው። በዚህ በሀገራችን ያሉ ገዳማት አብዛኛውን ጊዜ ያው በራሳቸው በሚያገኙት እየተዳደሩ ነው ያሉ። በተወሰነ ደረጃም ያው ድጎማ ቢደረግላቸውም ብዙ ይህን ያህል የሰፋና የተደራጀ ነገር አላቸው ብዬ አላምንም። ገና ብዙ ስራ ይጠበቅብናል። ከሀገር ቤት እስከ ውጭ ሀገር ላሉት ገዳማት ትኩረት ልንሰጥ ይገባል። ገዳማትና የአብነት ትምህርት ቤቶች ለኢትዮጵያና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕልውና መሰረቶች ናቸው። ገዳማት በጥበብ፣ በእውቀት፣ እንደገና ደግሞ በመንፈሳዊ ሕይወት በጸሎት ለአገር፣ ለወገን፣ ለዓለም የሚጸልዩ አባቶቻችን፣ ዘግተው ተሰውረው የሚኖሩ አባቶቻችን ያሉበት ቦታ ናቸው። የአብነት ትምህርት ቤቶች ደግሞ ዛሬ ዘመናዊ ትምህርት በሀገራችን ሳይስፋፋ ለኢትዮጵያ ከቤተ መንግስት እስከ ቤተ ክህነት መሰረት ሆኖ የቆየ ነው። ዛሬ የአብነት ትምህርት ቤቶችም እየጠፉ ነው እና በገዳማትና በአብነት ትምህርት ቤት ላይ ትውልድን፣ ታሪክን፣ ቤተ ክርስቲያንን ለማስቀጠል ትኩረት ሰጥተን ልንሰራ ይገባል ብዬ አስባለሁኝ። እና በተለይ ደግሞ አሁን የተጀመረው የመጀመሪያ የሆነው ታሪክ በአሜሪካ ደረጃ ይህ ገዳም እኔ ዛሬ ልመስርተው እንጂ እዚያ ቦታ ላይ ቋሚ ሆኜ አልኖርም። በተለያየ መንገድ በሞትም በሕይወትም ያው ሲኖዶስ ነው ያስቀመጠኝ። ነገ ወደ ሌላ ቦታ የምሄድበት ነገር ይፈጠራል። እዚያ ቦታ ላይ የሚተካ አባት ይህንን ማስቀጠል መቻል አለበት። ያም ብቻ ሳይሆን ሲኖዶስ ትኩረት ሰጥቶ ሊንከባከበው ይችላል መቻል አለበት። የሚሰሩ ስራዎችን፣ የታቀዱ እቅዶችን፣ በውስጡ የሚከናወኑ መንፈሳዊ አገልግሎቶችን ትኩረት ሰጥቶ እንደ በላይ ኃላፊነት እንዲንከባከብና ይህ ገዳም እንዲያድግ የሁላችንም ኃላፊነት እንደሆነ ይህንን አስተላልፋለሁ። ሁለተኛ ከምእመናንና ከወጣቶች የሚጠበቀው መቼም ዛሬ ፈተናችን በዝቷል። በየቦታው ያሉ አብያተ ክርስቲያናት እየተቃጠሉ ነው። የአብነት ትምህርት ቤቶች እየፈራረሱ ነው። ለምኖ መብላት ቀርቷል። መምህራንም አልቀዋል። ብዙዎቹ የሉም አሁን በተለያየ ምክንያት። ስለዚህ አሁን እነዚያን መምህራን ለመተካት ተማሪዎችንም ተምረው በመምህራን ደረጃ እንዲተኩ ለማድረግ የሁላችንም ኃላፊነት ነው። ከሀገር ቤት ጀምሮ እስከ ውጭ ባሉ በውጭ ዓለም ያሉ በውጭ ዓለም ያለውን አሁን የተጀመረውንና ሌሎችም ወደፊት የሚታቀዱ የሚታሰቡትን አብረን በጋራ ብንሰራቸው አሁን የሚታዩ አንዳንድ ነገሮች ይህ እንደው ዝም ብሎ አይመለከተኝም ብለን ዳር መቆም የለብንም። ይመለከተናል ሁላችንን። አንድ ቦታ ላይ ያለችው ቤተ ክርስቲያን የሁሉም ቤተ ክርስቲያን ናት። ያ ገዳም በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በካሊፎርኒያ የተመሰረተው ገዳም ሆህተ ሰማይ መጥምቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም በአሜሪካ ላሉ፣ በአውሮፓ ላሉ፣ በአውስትራሊያ ላሉ፣ በአፍሪካ ላሉ፣ በየትኛውም ዓለም ላሉ ኢትዮጵያውያን ሀብትና ንብረት ነው። እነሱን ይመለከታል እና ሁሉም በሚችሉት ዛሬ ዓለም አንድ መንደር ሆናለች። በኔትወርክ የተሳሰረ ነገር ስላለ በሚደረገው በኔትወርክ ስራ ያው ገዳሙ የሚያስተዋውቃቸውን የሚያወጣቸውን ፕሮግራሞች በመከታተል በማስተባበር በመተባበር በጸሎትም በሚያስፈልገውም ነገር ሁሉ እንዲተባበሩ ማንኛውም በውጭም በውስጥም ያሉ እንዲረዱ አደራ ላለሁኝ። በተረፈ ደግሞ እንግዲህ ቀጣይ ስራዎችን ወደፊት የደረስንበትን በዚሁ እድል ካለ እንደዚሁ መጥቻ አስረዳለሁኝ። አመሰግናለሁ።
ብፁዕ አባታችን እንግዲህ ረዘም ያለ ጊዜ ወስደው ስለ በሰሜን አሜሪካ የሚገኘውን ገዳም እርስዎ የመሰረቱትን ገዳም ማብራሪያ ስለሰጡን እግዚአብሔር ይስጥልን። እግዚአብሔር አምላክ ረጅም እድሜን ከጤና ጋር ይስጥልን። ክቡራን ተመልካቾቻችን፣ በዛሬው የገዳማዊ ሕይወት መርሃ ግብራችን በሰሜን አሜሪካ ብፁዕ አቡነ ቴዎፍሎስ ያሰሩትን ወይም ደግሞ የመሰረቱትን ገዳም በተመለከተ ከብፁዕነታቸው ጋር ሰፋ ያለ ቆይታ አድርገናል። በዚህም ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። እኛም የዛሬው መርሃ ግብራችን በዚሁ እናጠናቅቃለን። ክቡራን ተመልካቾቻችን፣ ቀሪው መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትከታተሉ እየጋበዝን እኛው በዚሁ እንሰናበታለን። ሰላም ሁኑ። መልካም ቀን።